ሰላም የተወደዳችሁ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ዛሬ ደግሞ ይዤላችሁ የመጣሁት ፀጉሬ ይረግፍብኛል፣ ፀጉሬ በጣም ነው የሚሰባበረው፣ እንዲሁም ይደርቃል፣ ፎርፎርም አለብኝ። ምንድን ነው መፍትሄው ለምትሉኝ ለወንዶችም ለሴቶችም ይሆናል የዛሬ ቪዲዮ። እንግዲህ ተጠቅማችሁ እንደምትደሰቱበት እንዲሁም ለውጥ እንደምታመጡበት ተስፋ አድርጋለሁ። ወደ ቪዲዮ ወስዳችኋለሁ። ዛሬ የማሳያችሁ በጣም ለየት ያለ ነው ለፀጉራችሁ። እኔ እስካሁን ድረስ ሰርቼው አላቅም። ብዙ ጊዜ ግን ተጠቅሜዋለሁ። አብሽ ራሱ በሀገራችን ላይ በጣም ለብዙ ነገሮች ይውላል። እንዲሁም የሰውነት ክብደትን ለመጨመርም እንዲህ ለጨጓራ ብቻ ለብዙ ነገር ይጠቀሙታል። ወደ ነጮች እና ወደ አረቦች ሲሄድ ደግሞ ፊታቸውንም ይጠቀሙበታል ማለት ነው። አረቦች በተለይ በጣም ነው የሚወዱት። በእርግጥ ለፊታቸው ብለው አይደለም የሚገዙት፣ ለተለያየ ነገር በምግብነት በጣም ነው የሚጠቀሙት። ጣፋጭ ነገር ለመስራትም የሚጠቀሙበታል ማለት ነው። ያው ስሙንም ባልይዘው ጣፋጭ ለጣፋጭ መስሪያ እንደ ግብአትነት ይጠቀሙበታል አይቻለሁ። ሌላው ደግሞ ለፀጉራችን ልስላሴ እንዲሁም ለሚረግፍብን ለሚሰባበርብን አሪፍ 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 ይሄ አሪፍ መፍትሄ ነው ማለት ነው። ተጠቀሙት፣ ለውጡንም ታዩበታላችሁ ማለት ነው። በወር 3 ጊዜ ብትጠቀሙት ትልቅ ለውጥ ታገኛላችሁ። በጣም አሪፍ ነው፣ ሞክሩት። ህንዶችም አረቦችም እንዲሁም ነጮችም ጋር በደንብ እንደሚጠቀሙት ያው እንግዲህ information ኑ አለኝ ማለት ነው። ስለዚህ ተጠቀሙት። እንግዲህ ወደ አሰራሩ ስንሄድ እኔ ይሄው ብቻውን አይደለም እንትን የምለው፣ ሙዝ ከሌላችሁ ችግር የለም። እንቁላል ግን ሁላችሁም ቤት ይኖራል ብዬ አስባለሁ። ከሌላችሁም ይሄን ያክል እንትን አይደለም ማለት ነው፣ ግዴታ አይደለም። አንድ እንቁላል አንድ ሙዝ ተጠቅሜያለሁ። ይሄው አብሹ ማለት ነው። አገራችን ደግሞ ያው አብሹ ቢወደድም በጣም አሪፍ እንደውም original ኡ አለ ማለት ነው፣ መጠቀም ትችላላችሁ። አሁን ወደ አሰራሩ እንሄዳለን። ይሄንን ያው እንግዲህ እንፈጨዋለን። መጀመሪያ እንፈጨዋለን። እኔ እንግዲህ ዘፍዝፌ ምናምን አልተጠቀምኩኝም። ለምን ሲዘፈዘፍ ምናልባት እንትኑ ያለው ንጥረ ነገሩ ሊወጣ እንትን ሊል ይችላል። እኔ ግን ፈጭቼ ትንሽዬ በሞቀ ውሃ ዘፍዘፍ እንዳደረግኩት አጠልና ከዛ በኋላ ከዚህ ጋር mix አድርጌ ነው የምጠቀመው። ያው ስለማሳያችሁ በደንብ ይገባችኋል ብዬ ተስፋ አለኝ። ያው አንድ ጊዜ ለምንጠቀመው ነው የምናዘጋጀው። ያው አንድ ጊዜ ልንታጠብ ስንል ስለሆነ የምንቀባው 4 ማንኪያ 3 ማንኪያ ይበቃችኋል። እንግዲህ ያው እኔ ከዚህ ጋር ነው የምጠቀመው። ይሄኛውን መጀመሪያ ፈጨዋለሁ። ብቀቅለው ምናልባት ንጥረ ነገሩ ይወጣል ብዬ ስላሰብኩኝ ነው። ንጥረ ነገሩ እንዳይወጣብን እንፈጨውና ትንሽ በሙቀ ውሃ ዘፍዘፍ እንዳደረግነው ትንሽ ለደረድ እንዲል እንጠብቀውና ከዛ በኋላ ከዚህኛው ጋር mix እናደርገዋለን ማለት ነው። ይሄው እንግዲህ ፈጭቼዋለሁ ማለት ነው። ይሄው አያችሁት ተፈጭቷል፣ በቂው ነው። ያው ስለምናጠለው የሆነ እንትን አለው አሰር አለው የሆነ የራሱ ገለባ ምናምን አለ። ስለምናጠለው ችግር የለም። ያው በሞቀ እንትን ስለሚል ልድድ ማለት ባህሪ ስለሚኖረው እንደዚህ ብትጠቀሙት በጣም በቃ ምንም ነገር ሳይወጣ ከውስጡ ያለው ንጥረ ነገር ፀጉራችሁ ላይ እንትን ይላል ማለት ነው። የሞቀ ውሃ ነው የተጠቀምኩት፣ የፈላ ውሃ ነው የተጠቀምኩት። እንደምትመለከቱት የፈላ ውሃ ነው። ይሄንን እናጠለዋለን። ያው ትንሽ ሲቆይ ይለደል። በባህሪው ራሱ አብሽ በጣም ነው እንትን የሚለው፣ እየነፋ ነው የሚመጣው። ስለዚህ እንደዚህ አድርገን እናስቀምጠዋለን ለትንሽ ደቂቃዎች ማለት ነው። ቢያንስ ለ15 ለ20 ለ15 በቂው ነው። ከዛ ይሄንን መፍጫ ካላችሁ በመፍጫ፣ መፍጫ ከሌላችሁ ደግሞ እንዲሁ በሾካ ደጥ ደጥ አድርጋችሁ ከዛኛው ጋር ሲቀላቀል አብሮ እንትን ስለሚል ይሄኛውን እዚህ እንሰራለን ማለት ነው። እንደዚህ በማንኪያ ዳጥ ዳጥ አድርጋችሁ እኔ እንደዛ አድርጌ ሙዙን አፍሸዋለሁ ማለት ነው። መፍጫ ካላችሁ በመፍጫ አንድ ላይ አድርጋችሁ እንትን ማለት ትችላላችሁ። ያን ያክል ግን አስፈላጊ አይደለም። እንቁላል ስትጠቀሙ ይህችን አስኳሏን ነጭ ቢጫዋን ብቻ ነው መጠቀም ያለባችሁ። ያኛውን ፀጉር ያከረድዳል፣ የመበጣጠስም ባህሪ ስላለው እንቁላል ይችኛዋ ናት ለፀጉራችሁ በጣም የምትጠቅማችሁ ማለት ነው። እኔ ያንን ነጩን አፍስሼዋለሁ። ይሄ ብቻ ነው ይኸው እንደምታዩት ማለት ነው።
ምንም ሌላ ነገር የለም። አያችሁት አይደለም? ያኛውን ብዙ ጊዜ እኔ ስጠቀም ከአሁን በፊት የሰራሁት ቪዲዮ ላይ አልጠቀምም። ለምን? ፀጉር የመበጣጠስ የማከርደድ ባህሪ ስለሚኖረው ማለት ነው። ይሄ ብቻ ነው የምትጠቀሙት፣ ግን በጣም ይጠቅማችኋል። እንደዚህ አልፎ አልፎ እየሰራችሁ ብትጠቀሙ በጣም አሪፍ ነው። እንደዚህ ቀላቅየዋለሁ። ያው እንግዲህ አቮካዶ ምናምን ያላችሁ ሰዎች መጠቀም ማብራችሁ ትችላላችሁ። ፀጉራችሁን ያፋፋዋል። በጣም ነው የሚያሳምረው። በነገራችን ላይ አንዳንድ ሰዎች ያየሁት ነው። በእርግጥ ተጠቅማችሁ ደግሞ ለውጥ ያያችሁበት ቪዲዮ ላይ አይቻለሁ፣ comment ላይ ማለት ነው። ግን አንዳንዶቹ ደግሞ ውሸት ነው ምናምን የምትሉ ልጆች አላችሁ። አንዴ ሁለት ጊዜ በመጠቀም ምንም ለውጥ እንደማይመጣ እኔ በራሴ አይቼዋለሁ። እኔ ፀጉሬ ላይ ያየሁት ለውጥ ነው የምነግራችሁ። በጣም ፀጉሬ ውብና ያማረ እንዲሆን በጣም ከብዙ ነገር ብዙ ነገር ረድቶኛል ማለት ነው። ብዙ ነገር አግኝቻለሁኝ። Okay፣ በተፈጥሮ የኔ ፀጉር ጥሩ ቢሆንም በጣም ነው የምጠብቀው። በጣም በጣም ነው የምጠብቀው። ሁል ጊዜ ደግሞ እናንተ እርዝማኔውን ብቻ አይደለም ማየት ያለባችሁ፣ የፀጉርን አጠባበቁን የፀጉር ውበቱን ነው ማየት ያለባችሁ። ብዙ ጊዜ የምለው ነው ይሄ ነገር ካፌ አይለይም። ግን ብዙ ሰዎች መታችሁ ያንቺ እኮ ተፈጥሮ ነው፣ ያንቺ እኮ ረጅምነቱ ተፈጥሮ ነው ትሉኛላችሁ። እኔ ብዙ ጊዜ ግን ስለ ርዝመት ራሱ አውርቼ አላውቅም። የተወሰነ ፀጉሬ የተወሰነ ርዝመት ሲረዝም አየዋለሁ። ግን ያ ማለት በተሰጠኝ ተፈጥሮ ላይ እኔም ፀጉሬ ላይ በጣም ትልቅ እንክብካቤ ነው ማድረግለት። እኔም እያሳየኋችሁ ነው። ስለዚህ ሳትሰላችሁ ተጠቀሙት፣ ለውጡን ታገኙበታላችሁ። አሁን ይህንን በቃ እናጠላዋለን። እንደውም እኔ እንትኑ ውሃው መጥቶ ነው ያገኘሁት። በደንብ ውሃ ማድረጋችሁን አትርሱ፣ ስትዘፈዝፉት ማለት ነው። የሞቀውን ውሃ ትንሽ በርከት አድርጉበት። አጠለውና ከዛኛው ጋራ mix አድርገዋል። ይሄው እንደዚህ በማጥለያ እያጠለልኩት ነው። በሼሽም ነገር ማጥለል ትችላላችሁ። አያችሁ ከታች የሚወርደው ምንም ንጥረ ነገሩ እንዳይሄድብን እንዳልኳችሁ መቀቀል የለባችሁም። በሙቅ ውሃ ብቻ ዘፍዝፋችሁ እንደዚህ አጥላችሁ ከዛኛው ጋር ቀላቅላችሁ ወይም ለብቻው መጠቀም ትችላላችሁ፣ ቅባት ጨምራችሁ። ይሄው እንግዲህ ይህንን በመሰለ መልኩ ወጥቷል። ይሄው እንደምታዩት ነው። ያው እኔ ትንሽ ፈጥኜበታለሁ። ለድለድ ማለት ከዚህ የበለጠ መለድለድ ይችላል። ያው እየተዘፈዘፈ ሲመጣ እንትን ይላል ማለት ነው። አሁን ከዚህኛው ጋር አደባልቀዋለሁ። ይቅርታ፣ በመፍጫም በመፍጨት ትችላላችሁ። አንድ ላይ በጣም እንዲደባለቅ ከፈለጋችሁ፣ ግን ያን ያክል አስፈላጊ አይደለም። ይሄን እንደዚህ አድርጋችሁ እንግዲህ ይህንን በመሰለ መልኩ ወጥቷል ማለት ነው። ልትታጠቡ ቢያንስ 3 እና 4 ሰዓት ሲቀራችሁ ተቀብታችሁ አቆይታችሁ መታጠብ ትችላላችሁ። በጣም ትልቅ ለውጥ ታገኙበታላችሁ። ትንሽ ፀጉራችሁ ላይ ቢቆይ አሪፍ ነው። ይህ የፀጉር መቆራረጥ፣ መበጣጠስ፣ መድረቅ የፀጉራችሁ በቃ አለ አይደለ የሚረግፈውን ያስወግድላችኋል። እንዲሁም ደግሞ ፎረፎር፣ የራስ ድርቀት ያለባችሁ በጣም አሪፍ ነው። ብዙ ጊዜ በሀገራችን ላይ ህጻናቶች ፀጉራቸው ላይ ይቀቡታል፣ የምታስታውሱ ካላችሁ ማለት ነው። ምናልባት ወደ ገጠር አካባቢ ላይ በጣም አብሽ በጣም ፀጉር ላይ ህጻናት፣ በተለይ ህጻናት ላይ በጣም ነው የሚጠቀሙት። ስለዚህ ተጠቀሙት፣ በጣም ትልቅ ለውጥ ታገኙበታላችሁ። እንዲሁም ፀጉርን ለማፋፋት በጣም በጣም ፍቱን ነው ማለት ነው። በሌላ ቪዲዮ እንገናኛለን። ባላችሁበት ሰላማችሁ ይብዛልኝ። እንዲሁም ደግሞ subscribe እና like ማድረጋችሁን አትርሱ። ቪዲዮ ይመቻችኋል ብዬ ተስፋ አድርጋለሁ። Bye bye።